ባለፈው ታህሳስ 10 2012 ዓ.ም በአማራ ክልል ሞጣ ከተማ አስተዳደር በመስጊዶችና በንግድ ተቋማት ላይ የተከሰተውን ጥቃት አስመልክቶ ድርጊቱን ለማጣራት የተቋቋመው አብይ ኮሚቴ የመጨረሻ የዳሰሳ ጥናቱን ይፋ አደረገ። በጥቃቱም 3 መስጊዶች ሙሉ በሙሉ የተቃጠሉና በአንዱ ላይ ደግሞ ጉዳት መድረሱን ኮሚቴው ጠቅሶ በ167 የንግድ ተቋማት ላይ ደግሞ ጥቃት መድረሱን ኮሚቴው አረጋግጧል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጥን አንዱዓለም ምናን በቀጥታ መስመራችን ላይ ይገኛል። አንዱዓለም፣ በዳሰሳ ጥናቱ ያሉ መረጃዎችን አድርሰን እስኪ።
አመሰግናለሁ አብዮት። እንግዲህ በታህሳስ 10 2012 ዓ.ም በሞጣ ከተማ አስተዳደር ማለት ነው በደረሰው እምነትን የለየ ጥቃት በተለይም በመስጊዶች ላይና በተለያዩ የንግድ ተቋማት ላይ የተለያዩ ጥቃቶች ደርሰዋል። ቃጠሎች፣ እንዲሁም ደግሞ መስጊዶች ተቃጥለዋል። ይህንን ማስመልክቶ የኢትዮጵያ እስልምና ጉዳዮች ምክር ቤት ሁኔታውን ለማጣራት በሚል የተለያየ አብይ ኮሚቴ አቋቁሟል ማለት ነው። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከዑለማዎች ምክር ቤት እንዲሁም ደግሞ ከቦርድ ሰብሳቢዎች የተውጣጣ 7 ኮሚቴ ያለው ስለ ሁኔታው የሚያጣራ አብይ ኮሚቴ ተቋቁሞ ነበር። ይህም እንግዲህ በሰብሳቢ፣ በጸሐፊና በአባልነት የሚመራ ማለት ነው። ይህ አጣሪ ኮሚቴ ደግሞ በአጠቃላይ የሞጣ ከተማ ህዝበ ሙስሊምን ለማጽናናት ስለደረሰው ጉዳይ አጠቃላይ የጠራ መረጃ ለማግኘትና ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተጻፈውን ወደ አማራ ክልል መንግስትና ወደ አማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ለማድረስ ነበረ ዓላማውን አድርጎ የተጓዘው። እንግዲህ የደረሰበትን አጠቃላይ ማለት ነው በዛሬው ዕለት ነው ይፋ ያደረገው ማለት ነው። ያን ስራውን ካጠናቀቀ በኋላ ይህ የቴክኒክ ኮሚቴ በዛሬው ዕለት ለሚዲያ ተቋማት መግለጫ ሰጥቷል። በዚህም ደግሞ በቆይታው ከደረሰባቸው መካከል 3 መስጊዶች ሙሉ በሙሉ ጥቃትና ቃጠሎ ደርሶባቸው የወደሙ ሲሆን አንድ መስጊድ ደግሞ የዚሁ ጥቃት በከፊል እንደወደመ ነው አጣሪ ኮሚቴው የገለጸው ማለት ነው። በዛሬው ዕለትም መግለጫ የሰጡ ውስጥ ኡስታዝ በድሩ ሁሴንና ሀጅ ኑረዲን ከሚል ነበሩ የአጣሪ ኮሚቴው አባል ማለት ነው። ይህን ማስመልከቱ እንግዲህ በአጠቃላይ ለደረሰው ጉዳት ከ450 ሚሊዮን ብር ገደማ ካሳ ወይም ያን መልሶ ለማቋቋም እንደሚያስፈልግ ግምታዊ ሁኔታቸውን አስቀምጠዋል ማለት ነው። ከዚህ ባለፈ ግን 167 ሱቆች ተቃጥለዋል። ከሱቆቹ ባለፈ ደግሞ በመስጊዶች የሚገኙ ቁርአኖች፣ ከቁርአኖች በተጨማሪ ደግሞ የተለያዩ የእስልምና ቅርሶች እንደተቃጠሉ አጣሪ ኮሚቴው በዛሬው ዕለት ገልጿል ማለት ነው። በአጠቃላይ ግን ይህን ጥቃት አስመልክቶ ከሞጣ ከተማ አስተዳደር የመንግስት ኃላፊዎች ጋር ለማድረግ ያቀደው ውይይት እንዳልተሳካለት ነው የገለጸው ማለት ነው። ይህ አጣሪ ኮሚቴ በአጠቃላይ ተጽፏል ስለተባለው ደብዳቤም አንዳንድ ሀሳቦችን አንስተው ነበር። ይህ ቀድሞ ስለ ጥቃቱ ይታወቅ ነበር በሚል የተጻፈው ደብዳቤ ነገሮችን የከተማ አስተዳደሩ የተጻፈውን ደብዳቤ ለጥንቃቄ ሳይሆን ለሌላ ፕሮፓጋንዳ መጠቀሙ እንዳሳዘናቸውና ደግሞ ይህን ደግሞ በሚቃወም ደብዳቤ መጻፋቸው እንግዲህ ዛሬ አጣሪ ኮሚቴ አገኘሁት ባለው መረጃ አሳውቋል ማለት ነው። ይህ አጣሪ ኮሚቴ በዛሬው ዕለትም ባስታወቀው ወደ አማራ ክልል በተጓዘበት ወቅት ማለት ነው የአማራ ክልል መንግስት ከፍተኛ ድጋፍ አድርጎልኛል፣ የአንድ ፓትሮል ልዩ ኃይል በመመደብ ሁኔታው እንዳጣራ ረድቶኛል የሚል ሀሳቡን ገልጿል። ከዚህ በተጨማሪ ደግሞ ስለ ሁኔታው ደግሞ እጃቸው አለበት በሚል ያቀረብናቸውን አካላት የመንግስት ኃላፊዎች በአሁኑ ወቅት በቁጥጥር ስር መዋሉ አንዱ ሌላው ሊያስመሰግን የሚችለው ጉዳይ እንደሆነ ነው የዛሬው አጣሪ ኮሚቴ በሰጠው መግለጫ ያስታወቀው ማለት ነው። ከዚህ ባለፈ ግን በአጠቃላይ የአማራ ክልል መንግስት ማለት ነው ስለ ሁኔታው ይቅርታ እንዲጠይቀኝ እፈልጋለሁ፣ የአማራ ክልል መልሶ እንዲያቋቁምና ይህም ደግሞ የመልሶ ግንባታ እንዲያደርግ እፈልጋለሁ የሚል ነው አጣሪ ኮሚቴው በዛሬው ዕለት የሰጠው መግለጫ ማለት ነው። ሌሎች በርካታ ሀሳቦችን አንስቷል። በዛሬው ዕለት ግን ከደረሰበት ማለትም በታህሳስ 17 ጀምሮ ነው ወደ አማራ ክልል ይህ አጣሪ ኮሚቴ የተጓዘው። ከታህሳስ 17 ጀምሮ አጣሪ ኮሚቴው በአማራ ክልል ሞጣ ከተማን ጨምሮ ወደ ክልሉ ከተማ ባህር ዳር በመጓዝ ማለት ነው የተለያዩ ካጣራሁ በኋላ የደረስኩበትን ይፋ አደረግኩ ባለው መሰረት 3 ድምዳሜዎች ላይ ደርሷል። እነዚህ 3 ድምዳሜዎች ምንድን ናቸው? አንደኛው ይህ ጥቃት ታስቦና ተቀነባብሮ የተደረገ አሳዛኝ ድርጊት ነው ብሏል። ሁለተኛው ድርጊት ደግሞ በአጠቃላይ ይህ በከተማ አስተዳደሩ አስተዳደር አካላትና የጸጥታ አካላት የተቀናጀ ትብብርና እውቅና የተፈጸመ ነው የሚል እምነት አለኝ የሚል አቋሙን አስታውቋል። በሌላ በኩል ደግሞ በሞጣ ከተማ በሚገኘው የቅዱስ ጊዮርጊስ ቤተክርስቲያን ላይ ተቃጥሏል ስለሚባለውም አንዳንድ ጉዳዮች ለማጣራት ሂጄ ነበረ። ነገር ግን ስለዚህ ጉዳይ ያየነውም የተመለከትነውም የለም፣ መግባትም አልቻልንም እና ስለ ሁኔታው ተቃጥሏል የሚል እምነት የለኝም ማለቱን እና እነዚህን በዋናነት ሶስት ድምዳሜ ላይ መድረሱን ነው የአጣሪ ኮሚቴው ያስታወቀው ማለት ነው። አብዮት ግን ከዚህ በፊት በተለያዩ በአማራ ክልል እንዲሁም ከአማራ ክልል ውጭ ባሉ የተለያዩ የኢትዮጵያ አካባቢዎች በአዲስ አበባ፣ በደቡብ፣ በኦሮሚያ፣ በትግራይ በህዝበ ሙስሊሙ ላይ እየደረሱ ስለሚገኙ ጥቃቶችም በርከት ያሉ ሀሳቦችን አንስተዋል። የደረሱበትን የጥናት ውጤትም ነው ይፋ ያደረጉት። ግን ካለን ጊዜ አንጻር ማለት ነው በነገው ዕለት በዝርዝር አጠቃላይ የሞጣውም ሆነ በኢትዮጵያ እየደረሱ ስላሉት ህዝበ ሙስሊሙ ላይ እየደረሱ ይገኛሉ ስላላቸው ኮሚቴው አጠቃላይ ዝርዝር ማብራሪያዎችን የምናደርስ ይሆናል። አመሰግናለሁ። ለአሁኑ
አንዱ አለም መናን ለመረጃዎች እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። ወደ ቀጣዩ ዜና አልፋለሁ። በጃማ ወረዳ የደጎሎ ከተማ የንጹህ መጠጥ ውሃ ማስፋፊያ ግንባታ እንዲጠናቀቅ ነዋሪዎች ጠየቁ። የደጎሎ ከተማ ንጹህ መጠጥ ውሃ ፕሮጀክት የመጀመሪያ ተቋራጭ ስራውን ጥሎ መጥፋቱ ለችግሩ መንስኤ ነው ተብሏል። የክልሉ ውሃ መስኖና ኤነርጂ ልማት ቢሮ በበኩሉ ግንባታውን ለማጠናቀቅ ሁለተኛ ጨረታ አውጥቶ ለአሸናፊ ተቋራጭ ማስረከቡን ገልጿል። አፈወርቅ አበዶም ተጨማሪ አለው።
ይህ ከጀርባዬ የምትመለከቱት የውሃ ማጠራቀሚያ ግንባታ በክልሉ ውሃ ሀብት ቢሮ በ2008 ዓመተ ምህረት ለተቋራጭ ተሰጥቶ ውል ተይዞ ግንባታ የተጀመረ ነበረ። ነገር ግን ተቋራጩ ባልታወቀ ምክንያት ግንባታውን አቋርጦ የሄደ ሲሆን እንደገና የክልሉ ውሃ ሀብት ቢሮ ለሌላ ተቋራጭ በ2010 ዓመተ ምህረት ሰጥቶ እንደዚሁም ሁለተኛው ተቋራጭ ካቋረጠ ቆይቷል። በዚህ ምክንያት የደጎሎ ከተማ ነዋሪዎች በከፍተኛ የውሃ እጥረት ችግር ውስጥ ይገኛሉ።
የውሃ እጥረት በጣም ከተማው ስለሰፋ በጣም እጥረት አለው። ይሄ ተምሷል፣ ተያይዟል። ያ ተያይዞ ለህብረተሰቡ ቢዳረስ ነው እኔ የምለው። ሆቴልና ካፍቴሪያ በእውነቱ ከኛ የባሰ ነው።
ያሉንም የውሃ ፓምፖች በአሮጌና ጊዜያቸውን የጨረሱ ስለሆነ ውሃ 24 ሰዓት ይገፋል። ነገር ግን ህዝቡን የሚያዳርሰው አይደለም ያለው። በፈረቃ ነው የምናስጠቀመው። በፈረቃ ማስጠቀመን ግን ዳር ላይ ያሉት አሁንም ወደ ከተማ ክልል የገቡት የከተማ መሪዎች ውሃ አያገኙም። ቦኖዎችም ብዙ ቦኖዎች ተዘግተዋል። ወደ 7 ቦኖዎች አካባቢ ዘግተናል በውሃው እጥረት ምክንያት።
ለደጎሎ ከተማ ሕዝብ አገልግሎት ሲሰጥ የቆየው መለስተኛ ጥልቅ ጉድጓድ ከ30 ዓመት በላይ ያገለገለ በመሆኑ በአሁኑ ወቅት በክረምት 2 ሊትር በበጋ ደግሞ 1.5 ሊትር በሰከንድ ይሰጣል ያሉት የደጎሎ ከተማ መጠጥ ውሃና ፍሳሽ አገልግሎት ስራ አስኪያጅ አቶ አሳልፍ መሐመድ ናቸው። የውሃ እጥረቱም በህብረተሰቡ ኢኮኖሚያዊና ማህበራዊ እንቅስቃሴ ችግር ፈጥሯል ብለዋል።
በኢኮኖሚም ደረጃ በማህበራዊ ኑሮም ልብስን ለማጠብ የሚቸገርበት ነው ህዝባችን ያለው። በጣም ስቃይ ውስጥ ነው ያለው ህዝባችን። ኢንቨስተሮች የሚመጡ ቢባል ከምን ይመጣል ውሃ ከሌለ እና ከፍተኛ ጫና ነው ያለው። በዋናነት አሁን ያለው ችግሩ ማን ጋር ነው? በውሃ ቢሮ ጋር ነው ያለው።
በሁለተኛ የእድገትና የትራንስፎርሜሽን እቅድ መንግስት በግለሰብ ደረጃ በቀን 40 ሊትር ውሃ ደርሳለሁ ብሎ ማቀዱን ያስታወሱት ስራ አስኪያጁ የደጎሎ ከተማ ህዝብ የዚህ እቅድ አካል እንዳልሆነ ይናገራሉ።
ግን አሁን ላይ ህዝባችን እየተጠቀመ አይደለም። ከ20 እስከ 30% አይሆንም ትክክለኛውን norm ኡን ጠብቆ የሚጠቀመው ህዝባችን እያያችሁ ስለሆነ በ6 ቀን አንድ ቀን ደርሶት ምን ያክል ምርት አለ ብለህ ውሃ ምርት ሳይኖር እንዴት የህዝብ ደርሶታል ብለን እንላለን? ህዝባችን ስቃይ ውስጥ ነው ያለው።
ህብረተሰቡም ያነሳው ቅሬታ ተገቢ መሆኑንና ሁለተኛው ተቋራጭ በተሰጠው የጊዜ ገደብ ወደ ስራ ካልገባ የደጎሎ ከተማ ንጹህ መጠጥ ውሃ ግንባታ በክልሉ ለሚሰሩ የልማት ድርጅቶች ተሸጋግሮ በአጭር ጊዜ ግንባታው ይካሄዳል ያሉት ደግሞ በአማራ ክልል ውሃ መስኖና ኢነርጂ ልማት ቢሮ የመጠጥ ውሃ አቅርቦት ዳይሬክተር ተወካይ አቶ አስራት ካሴ ናቸው።
ህብረተሰቡም ብዙ ጊዜ በስልክም ሆነ በተለያዩ መልኮች እኛ ጋር ስለሚመጡና ስለሚጠይቁን ቅድሚያ ሰጠን ክፍያ ከከፈልን በኋላ ሰውዬው ታስሯል። ለወር ያህል ስልኩም ጠፍቷል። ምንም መገናኘትም አልቻልንም ከኮንትራክተሩ ጋር። መጨረሻ ላይ even የከፈልነው ክፍያም ታግዷል። በዛ ምክንያት ዘግይቷል። ይህንን ችግሮችን ለመቅረፍና ወደ ፈጣን ስራ እንዲገባ ማስጠንቀቂያ ሁለት ጽፈንበታል። የማይገባ ከሆነ ግን አቋርጠን ለሌላ ልማት ድርጅቶች አሁን ጨረታ እናወጣው ምንም አናወጣም። ከዓለም ባንክ ወደ መንግስት ስለዞረ በልማት ድርጅቶች በአጭር ጊዜ ውስጥ እናሰራለን።
ለደጎሎ ከተማ ንጹህ መጠጥ ውሃ አገልግሎት ታስቦ የተቆፈረው ጥልቅ ጉድጓድ 250 ሜትር በላይ እንደሆነ ቢነገራቸውም ትክክለኛው ከ150 ሜትር በላይ ጥልቀት እንደሌለው ማረጋገጣቸውን አቶ አሳልፍ የዚህ ፕሮጀክት ሌላው ችግር ነው ብለዋል።
Test ሲደረግ በዛን ጊዜ በ pump position ኑ 200 ላይ አድርጋችሁ test አድርጉ ተባለ። Test ሰራለ ጉድጓዱ ከ150 ሜትር በታች መውረድ አልቻለም ፓምፕ።
Target depth ኡ 250 ሊሆን ይችላል። ነገር ግን እየተቆፈረ ሲሄድና aquifer ኡ እንትን ሲሆን ግን ውሃ ከላይ ይገኛል። ስለዚህ ከላይ የምንፈልገው እዛ ዲዛይን ላይ ያለው ውሃ ከተገኘ ያን ያህል ነው የምናደርገው። ሁለተኛ ወደ ታች ሲኬድ ደግሞ ውሃ ይፈልቃል። Aquifer ኡን እያየ የምትወስናቸው ውሳኔዎች ናቸው እና ያ የቴክኒክ ጉዳይ ነው።
በድሊብዛ ጤና ጣቢያ የመለስተኛ ቀዶ ሕክምና ማስፋፊያ ግንባታ በመዘግየቱ ማግኘት የነበረብንን የሕክምና አገልግሎት እንዳናገኝ አድርጎናል ሲሉ የበየዳ ወረዳ ነዋሪዎች ተናገሩ። የተጀመረው ግንባታ በ6 ወራት ተጠናቆ አገልግሎት እንደሚሰጥ የአማራ ክልል ጤና ቢሮ አስታውቋል። በቀለ ተሾመ።
ወይዘሮ አስረስ ታደሰ በበየዳ ወረዳ ድሊብዛ ከተማ ነዋሪ ናቸው። ወይዘሮ አስረስ የመውለጃ ጊዜያቸው ሲደርስ የወሊድ አገልግሎት ለማግኘት ወደ ድሊብዛ ጤና ጣቢያ ያመራሉ። ነገር ግን ጤና ጣቢያው የተሟላ የሕክምና አገልግሎት መስጫ ማዕከል ባለመኖሩ ወደ ሌላ አካባቢ እንዲሄዱ በመደረጋቸው ለችግር ተዳርገዋል።
ተይዤ ስመጣ ያው ልወልድ ተጠብቄ ነበር። እዛ ሲጠበቅ መውለድ አልቻልኩም። እዛ ወደ ደባርቅ ጻፉልኝ። ደባርቅ ደግሞ ስደርስ የህፃኑ ህይወት የለምና ወደ ጎንደር መሄድ አለባት ተባልኩኝ። እዚህ መሰራት የሚችለው ነው ህፃኑ ህይወት እስከ ማለፍ የደረስኩት።
በእኔ የደረሰው ችግር በሌሎች እንዳይደርስ መንግስት በአፋጣኝ የተጀመረውን የመለስተኛ ቀዶ ጥገና ማስፋፊያ ግንባታ አጠናቆና የሕክምና ቁሳቁስ አሟልቶ ስራ እንዲጀምር ሊያደርግ ይገባል ሲሉ ወይዘሮ አስረስ ጠይቀዋል።
እንደኔ ቶሎ መውለድ የሚችለውም ያው መንገዱ ረዥም ስለሆነ ሰዓቱ እያለፈና ያው ከሞት አደጋ እየተደረሰ ነው። መንግስት በቃ በአፋጣኝ ይህን ቢያስጨርስልንና ሙያተኛ ጨምሮ ይህን በያለበት በየጤና ጣቢያው ይህን ቢያስፋፉልን።
የማስፋፊያ ግንባታው ለተለያዩ በሽታዎች ምርመራ የሚያገለግሉ የሕክምና መሳሪያዎች የሚሟሉለት ሲሆን ከወላዶች በተጨማሪ ሌሎች ታካሚዎችንም ተጠቃሚ ያደርጋል ተብሎ ይጠበቃል።
አሁን ያለንበት ክፍል በድልብዛ ጤና ጣቢያ የመለስተኛ ቀዶ ጥገና ማስፋፊያ ክፍል ነው። ይህ ክፍል እንግዲህ የተጀመረው በ2010 ዓ.ም ነው። ለ2012 እንዲደርስ ነበረ እቅድ የተያዘለት። ነገር ግን በተለያየ ምክንያት በመጓተቱ አሁን ባለበት ደረጃ ላይ ሊቆም ችሏል። ይህም ደግሞ በታካሚዎች ላይ እንግልት እንዲደርስ ምክንያቱ ነው።
ግንባታው ሊዘገይ የቻለው ተቋራጭ ኢንተርፕራይዙ የተበጀተውን ገንዘብ ለሌላ ግንባታ በመዋሉና አሰሪ ኮሚቴው ክትትል ባለማድረጉ ነው ያሉት የበየዳ ወረዳ ምክትል አስተዳዳሪ አቶ ታደገኝ ውባየሁ ኢንተርፕራይዙ በሌሎች ስራዎች እንዳይሳተፍ አግደናል ብለዋል። የጀመረውን ግንባታም መጨረስ ካልቻለ ከጤና ቢሮ ጋር ተነጋግረው ሌላ አማራጭ እንደሚጠቀሙ አቶ ታደገኝ ጠቁመዋል።
ኢንተርፕራይዙ ታግዷል። በዛ በፊት ቀድሞ የያዘው site ስለሆነ ነው እንጂ አሁን ከጨረታ እንዳይወዳደሩ ታግደዋል። ግን ደግሞ site ኡን ቀድሞ የያዙት ስለሆነ፣ ውል የወሰዱበት ስለሆነ ማጠናቀቅ ስላለባቸው ነው እስካሁን የታገስናቸው። መጨረስ አልቻሉም፣ ተንቀራፈዋል። ስለዚህ ውሉን አቋርጦ በሌላ ተቋራጭ እንዲጠናቀቅ ማድረግ ነው ምርጫ የሚመስለኝ።
የአማራ ክልል ጤና ጥበቃ ቢሮ የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ዋለ በላይነህ በበኩላቸው ለወጣቶቹ የስራ ዕድል ለመፍጠር ታሳቢ በማድረግ የበየዳ ወረዳ መንግስት ግንባታውን እንዲሰሩ አድርጓል። ወጣቶቹም በተደጋጋሚ ጊዜ እያቋረጡ የውል ማራዘሚያ ለቢሮው ጠይቀው ብንፈቅድላቸውም ወደ ስራ ስላልገቡ በተያያዘለት ጊዜ ስራ ካልጀመሩ በሕጉ መሰረት ለሌላ ተቋራጭ በመስጠት ግንባታው በ6 ወራት ተጠናቆ አገልግሎት እንዲሰጥ እናደርጋለን ነው ያሉት።
ይህንን እድል ሰጠናቸው፣ አጠናክረናቸው የስራ እድል ተፈጥሮ እንዲፈጽሙት እንፈልግ ነበር፣ አልሆነም። ስለዚህ አንደኛ ዙር ማስጠንቀቂያ አውጥተናል። በተከታታይ ሁለት ማስጠንቀቂያዎች እናወጣና ካልተሳካ ነጥቀን ወደሚቀጥለው ለሌላ ተቋራጭ ሰጠን በፍጥነት እናሳካለን።
የመለስተኛ ቀዶ ጥገና ማስፋፊያ ግንባታው ሲጠናቀቅ በቀን 15 ታካሚዎችን ያስተናግዳል ተብሎ ይጠበቃል።
በአዝማሪነት ሙያ ላይ የሚታየውን ችግር ለመፍታት ለኪነ ጥበቡ በቂ ትኩረት ሊሰጥ ይገባል ተባለም። የዘርፉን ችግሮች ለመፍታት የደብረ ታቦርና ጎንደር ዩኒቨርሲቲ እንዲሁም ሰላም ለኢትዮጵያ የተሰኘ ግብረሰናይ ድርጅት ውይይት አድርገዋል። ካሳው መንጌ ተጨማሪ አለው።
ኪነ ጥበብ የሰው ልጅ ደስታውንም ሆነ ሐዘኑን የሚገልጽበት የሕይወትና የባህል መስተጋብር ማድመቂያ ነው። ከእነዚህ የኪነ ጥበብ ዘርፎች አንዱ አዝማሪ ነው። አዝማሪ አዘመረ፣ አመሰገነ የሚል ትርጉም ያለው ሲሆን ሙያው በንግስት ሳባ ዘመነ መንግስት ጀምሮ ይከናወን የነበረ ኪነ ጥበባዊ ክዋኔ እንደነበር ጥናቶች ይጠቁማሉ። አዝማሪ ክብር ተመስገን የእኛ ጌታ ከጠዋት እስከ ማታ በሚለው የመጀመሪያ ስንኝ ዝማሪያቸውን በምስጋና በመጀመር የአንድን አካባቢ ሀገረሰባዊ ባህልና እሴት የሚያንጸባርቁና ለሕዝቦች መቀራረብም ትልቅ ሚና የሚጫወት የኪነ ጥበብ ዘርፍ ነው። ይህ በቀደመው ዘመን የተለያየ ማህበራዊና ፖለቲካዊ ፋይዳ የነበረውና የማህበረሰቡን ስነ ልቦና በመረዳትና በማንቃት ጉልህ ሚና የነበረው የአዝማሪነት ሙያ ከቅርብ ጊዜያት ወዲህ ከመድረክ ማድመቂያና ከእንግዳ መቀበያነት ባለፈ ትኩረት እየተሰጠው አለመሆኑ ነው በዘርፉ ጥናት ያደረጉ ባለሙያዎች የሚያስረዱት። ታዲያ የአንድን ማህበረሰብ ሀገረሰባዊ ባህል፣ አኗኗር፣ አመጋገብና አጊያጊያጥ ብሎም የህዝቦችን አንድነት ነፍስን ከስጋ በሐሴት በሚያስፈነጥቁ ባህላዊ ዜማዎች እያዋዛ የሚያጠናክር የአዝማሪነት ሙያ አሁን ላይ በርካታ ተግዳሮቶች ተደቅነውበታል።
አዝማሪ ማለት ትልቅ ለኢትዮጵያ ትልቅ ቦታ ያለው ነው። ትልቅ እድሜ ጠጋብና መስዋዕትነት የከፈለ ነው። ነገር ግን ያን እንዳለ ሆኖ ትኩረት ሰጥቶ መንግስት በአዝማሪ ላይ እየተንቀሳቀሰ አይደለም።
ቤተ መንግስቶች ራሱ አዝማሪ ብሎ ሲጠሩ እንኳን ዘለስኛ መዲና አርጉ አላረጉ የድሮ መሳፍንቶች አስገቡ። አሁን ተተኪ ጠፋ። እኔ ተተኪ ባለመኖሩ ይነደኛል በጣም። አልተሳፈሩበት አልተሳፈሩበት አሏታሽ ቀዳድሞ ጊዜ ታክስ አይደለም አይጠብቅም ቁሞ እያልን ያንኩላ እንል ነበር።
አሁን ላይ በአዝማሪነት ሙያ ላይ የተደቀነውን ችግር አስመልክቶ የአዝማሪነት ሚና ትናንትና ዛሬ በሚል መሪ ሀሳብ የደብረ ታቦር ዩኒቨርሲቲና የጎንደር ዩኒቨርሲቲ ሰላም ኢትዮጵያ ከተሰኘ ግብረሰናይ ድርጅት ጋር በጋራ በመሆን በደብረ ታቦር ዩኒቨርሲቲ የምክክር መድረክ ተካሂዷል። በመድረኩ የአዝማሪነት ሙያ በኢኮኖሚያዊና ማህበረሰባዊ ችግሮች ምክንያት እየተዳከመ መምጣቱም ተመላክቷል። መንግስት ሀገረሰባዊ ባህልን በመጠበቅ በትኩረት መስራት እንደሚገባውና ሚዲያዎችም ኪነ ጥበብን ከፕሮግራም ማድመቂያነት ባለፈ ለማህበረሰቡ ፋይዳ እንዲውል አልመው መስራት እንደሚገባቸውም ተገልጿል። በመድረኩ ጥናታዊ ጽሑፍ ያቀረቡት የጎንደር ዩኒቨርሲቲ የቲያትርና ፊልም ጥበባት መምህር ምስጋናው አለሙ ለዘርፉ መዳከምና የተተኪዎች አለመውጣት ኢኮኖሚያዊ ችግሮች መሆናቸውን አመላክተዋል። ዘርፉን ከመጤ ባህል ወረራ በመጠበቅ ቱባ ባህሉን ጠብቆ ለማቆየት የሚመለከተው አካል በትኩረት ሊሰራ እንደሚገባም ተናግረዋል።
እያንዳንዳችን በተለይ ይመለከተናል የምንል ሰዎች ለሙያው ትኩረት ሰጠን ያንን የምናውቀውና የቀደመውን የአዝማሪነትን ለዛ ይዞ መሄድ የሚችል ትውልድን በባለሙያዎችም በባለድርሻ አካላትም በኩል ለትውልድ ማስተላለፍና ማሸጋገር ስንችል ብቻ ነው ባህሉን ልንጠብቀው የምንችል እንጂ ችግሩን በማቀንቀን ወይም ችግሩን በመዘመር ብቻ መፍትሄም ሊመጣ አይችልም።
ኪነ ጥበብ ለሰላም ያለው አስፈላጊነት የጎላ መሆኑን በመጥቀስ ዩኒቨርሲቲው በአዝማሪዎችና በሌሎች የባህል እድገቶች ላይ ትኩረት ሰጥቶ እንደሚሰራ የገለጹት ደግሞ የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግሬ ጋሻው ናቸው።
የአዝማሪ ጥበብ ነገ የአዝማሪ ጥበብ እጅግ በጣም በሚያስፈልግበት ሰዓት በአጠቃላይ የኪነ ጥበብ ሚና ጎልቶ መውጣት ያለበት ሰዓት ላይ እንገኛለን ብዬ አምናለሁ። ከዚህ በተጨማሪ የኪነ ጥበብ ሙያ፣ የኪነ ጥበብ ድርሻ ለሰላም ያለው አስፈላጊነት እጅግ በጣም ትልቅ ነው። ሰላምን በኪነ ጥበብ ማምጣት ወይም ደግሞ በተለይ በአሁኑ ሰዓት ሰላምን እጅግ በምንፈልግበት ሰዓት የኪነ ጥበብ ድርሻ ጎልቶ መውጣት አለበት።
የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ እንድሪስ አብዱ ዘርፉን ለማሳደግ በየደረጃው እንደሚሰራም ገልጸዋል።
የዘርፉ ተዋናዮች ያለባቸውን ማህበራዊ፣ ኢኮኖሚያዊ ችግሮች ለመፍታት ከባለድርሻ አካላት ጋር በቅንጅት ይሰራል። ሶስተኛ፣ የሙያው ባለቤቶች ሙያቸውን በአግባቡ የሚገልጹበት መድረኮች ከወረዳ እስከ ክልል ድረስ እንዲመቻቹ ይደረጋል። ስለሆነም የክልሉ ባህልና ቱሪዝም ቢሮም እነዚህ ተቋማት ጋር በቅንጅት በመስራት ከዘርፉ ማግኘት ያለብንን ጥቅሞች ለማግኘት እንደምንሰራ በዚህ አጋጣሚ እያረጋገጥኩኝ።
የአዝማሪነትን ሙያ በማዘመን የትውልድ ቅብብሎችን በማስቀጠል የሀገሪቱን ቱባ ባህል ጠብቆ ለትውልድ ለማስተላለፍ የከፍተኛ ትምህርት ተቋማት በባህል እድገት ላይ በትኩረት ሊሰሩ እንደሚገባም ተመላክቷል።
የሰዓቱ ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። አብዮት ከፋለ ነኝ። ጤና ይስጥልኝ።